ሰላም ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን ጤናውን ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ በአዲስ አበባ የሁለት ሰው ሕይወት አልፏል። እንግዲህ አዲስ አበባ በፌዴራል ፖሊስ አባላት መካከል በተፈጠረ አለመግባባት የሁለት ሰዎች ሕይወት አልፏል። የፌዴራል ፖሊስ የሕዝብ ግንኙነት ዳይሬክተር አቶ ጄይላን አብዲ እንደተናገሩት ከሆነ ዛሬ ረፋድ ላይ በፌዴራል ፖሊስ ከሚጠበቁ ተቋማት መካከል አንዱ የሆነው የፌዴራል ማዕከላዊ ስታትስቲክስ ኤጀንሲ ግቢ ውስጥ በተፈጠረ አለመግባባት የሁለት ሰው ሕይወት አልፏል። ክስተቱ እንግዲህ የተፈጠረው ኤጀንሲውን ከሚጠብቁ የፖሊስ አባላት መካከል አንዱ ለተመሳሳይ ጥበቃ ስራ ወደ ሌላ ተቋም መቀየሩ የተነገረው የፌዴራል ፖሊስ አባልና በኃላፊው የተሰጠውን ትዕዛዝ ባለመቀበል ምክንያት የተጀመረ ውይይት ወደ አለመግባባት አምርቶ ፖሊሱ የስራ ኃላፊውንና በስራ ላይ የነበረ አንድ አባል ላይ ግድያ መፈጸሙ ተገልጿል። ድርጊቱን የፈጸመው የፌዴራል ፖሊስ በሕግ ቁጥጥር ስር መዋሉንም አቶ ጄይላን ተናግረዋል ማለት ነው። ወደ ሁለተኛው መረጃችን ስናልፍ እንግዲህ 10 ሚሊዮን ብር የሚገመት የኮንትሮባንድ እቃ በቁጥጥር ስር መዋሉን ነው የኢትዮጵያ ጉምሩክ ባለስልጣን ያስታወቀው። ከሐምሌ 24 እስከ 26 2011 ዓ.ም ባሉት 3 ቀናት በቶጎ ጫሌ፣ አወራቤና ጭናክሰን 10 ሚሊዮን ብር የሚገመት የኮንትሮባንድ እቃዎች በቁጥጥር ስር መዋላቸውን ከገቢዎች ሚኒስቴር የተገኘው መረጃ ያመለክታል። የኮንትሮባንድ እቃዎቹ በቁጥጥር ስር የዋሉት የመከላከያ ሰራዊት፣ የፌዴራልና ክልል ፖሊስ እንዲሁም የጉምሩክ ኮሚሽን ሰራተኞች እንግዲህ በቅንጅት መስራት በመቻላቸው እንደሆነ መረጃው አክሏል። የገቢዎች ሚኒስቴር የጉምሩክ ኮሚሽን ሕግን ለማስከበር ከማስተማር ስራ ጎን ለጎን ተጠያቂነት እንዲሰፍን የጀመራቸውን ስራዎች አጠናክረው ለማጠናከር በስራ ላይ እንደሚገኙ መረጃው ያመለክታል ማለት ነው። ወደ ሌላኛው መረጃችን ስናልፍ በአሜሪካ ኦሃዮ እንግዲህ እህቱንና ስምንት ሰዎችን የገደለው ሰው በቁጥጥር ስር ውሏል። በ30 ሰከንዶች ውስጥ እንግዲህ በተፈጸመ ጥቃት ታጣቂው እህቱን ጨምሮ ቢያንስ ስምንት ሰዎችን መግደሉን ፖሊስ ገልጿል። በአሜሪካዋ የኦሃዮ ግዛት እንግዲህ የውስጥ የተፈጸመው የዚህ ጥቃት ፈጻሚ ኮነር ቤትስ የተባለ የ24 ዓመት ወጣት ሲሆን በቅርብ የነበሩ ፖሊሶች የተኩስ ድምጽ ከሰሙ በኋላ ግለሰቡ በርካታ ሰው ተሰብስቦበት ወደ ነበረበት መጠጥ ቤት እንዳይሄድ አድርገዋል። የዳይተን ፖሊስ ኃላፊ እንደተናገሩት ጥቃት ፈጻሚው ወደ መጠጥ ቤቱ መግባት ቢችል ኖሮ ሊደርስ የሚችለው ጉዳት ዘግናኝ ይሆን እንደነበር ተናግረዋል። ጠመንጃ አንጋቹ ግለሰብ ለጥቃት ምክንያቱ ምን እንደሆነ እስካሁን የታወቀ ነገር የለም። በ24 ሰዓታት ውስጥ በተፈጸመው በዚህ ሁለተኛ ጥቃት ቢያንስ 27 ሰዎች የመቁሰል ጉዳት ደርሶባቸዋል። ጥቃት አድራሹ የመጀመሪያውን ጥቃት ከፈጸመ በኋላ በርካታ ሰዎች ወደ ተሰበሰቡበት ቦታ እየሮጠ በመሄድ ላይ ያለ ነው በፖሊስ ጥይት የተመታው። ግለሰቡ ሰውነትን ከጥይት የሚከላከል ልብስ ያጠለቀ ሲሆን ተጨማሪ ጥይቶችንም ይዞ ነበር። አጥቂው ኔድ ፒፕሰን እንግዲህ ወደ ተባለው የምሽት ክለብ የመግባት እድል ቢያገኝ ኖሮ ከዚያው የጦር መሳሪያ አንጻር ከባድ ጉዳትን ሊያደርስ ይችል እንደነበረ ፖሊስ ገልጿል። ጥቃት ፈጻሚው የጦር መሳሪያውን እንግዲህ በኢንተርኔት አማካኝነት ከቴክሳስ ግዛት የገዛ ሲሆን በግለ ታሪኩ ላይ ምንም አጠራጣሪ ነገር ስላልነበረ በህጋዊ መንገድ የጦር መሳሪያ እንዳይገዛ ለመከላከል የሚያስችል ምክንያት እንዳልነበረም ፖሊስ አመልክቷል። ጥቃቱ ፈጻሚው ታናሽ እህቱ የሆነችውን የ22 ዓመቷን ሜጋን ቤትስንም ገሏል። ፖሊስ እንዳለው እህትየው ከመጀመሪያዎቹ ሟቾች መካከል ናት። ጥቃቱ ከዘር ጥላቻ ጋር የተያያዘ ይሁን አይሁን የታወቀ ነገር እንደሌለና ለምን ድርጊቱን እንደፈጸመ ለመገመት ጊዜው እንግዲህ እንዳልሆነ ፖሊስ ገልጿል። የመገናኛ ብዙኃን የጥቃት ፈጻሚውን ስም ይፋ ካደረጉ በኋላ ፖሊስ በሰጠው መረጃ ታጣቂው ኮርነር ቤስት እንግዲህ የተባለ ኦሃዮ ግዛት ውስጥ ቤልብሩክ ነዋሪ የሆነ የ24 ዓመት ወጣት ነውም ሲል እንግዲህ ተናግሯል ማለት ነው። ወደ ሌላኛው መረጃችን ስናልፍ በሊቢያ ሙርዙቅ በደረሰው የአየር ጥቃት 42 ሰዎች ተገድለዋል። የሀገሪቱ ባለስልጣናት እንደገለጹት በደቡባዊ ምስራቅ ሊቢያ የሚገኘው በጀኔራል ከሀሊፋ ሀፍታር በሚመራ ኃይል በደረሰው የአየር ጥቃት 42 ሰዎች ህይወት ማለፉ ተገልጿል። መረጃዎች እንደሚያመለክቱት ጥቃቱ የደረሰባቸው ሰዎች በሙዝሩክ ከተማ የስነ ስርዓት እየታደሙ ባሉበት ወቅት ነው። በምስራቃዊ ሊቢያ ያለው የጀኔራል ሀፍታር ኃይል እንደገለጸው እሁድ ማታ የደረሰው የአየር ጥቃት ሲቪል ሰዎችን ዓላማ ያደረገ አልነበረም። አገሪቷ እንደ አውሮፓውያን አቆጣጠር ከ2011 ከሙሐመድ ጋዳፊ ውድቀት በኋላ በጦርነት ላይ መሆኗን ተገልጿል። እንግዲህ የዓለም ጤና ድርጅት ሪፖርት እንደሚያመለክተው ካለፈው ሚያዝያ ወር ወዲህ በሀገሪቱ በነበረው ግጭት የ1000 ሰዎች እንግዲህ ህይወት ጠፍቷል። ጥቃት እንግዲህ የደረሰበት አካባቢ ከፍተኛ የነዳጅ ምርት ያላትና በፈረንጆቹ 2019 የመጀመሪያ ዓመት የተወሰነ አካባቢ በታጣቂ ቡድኑ ቁጥጥር ስር የነበረ ቢሆንም በኋላ ግን ለቀው መውጣታቸውን የዘገበው ቢቢሲ ነው። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎችን ባገኘን ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።